ها هنا الكون تقدم كتابا جال الهداية. መመሪያው እስከ ትንሣኤ ላይ ቀይር ላይ ሽረው ሰው ለባሪያው ጠብታ አቅምሶ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ ተይሲሩ አሕካሚተጅዊድ ቀጣይን ክፍል እንመለከታለን። ሊላሂ ተዓላ። ቃለ ልሙአሊፉ ረሒመሁላህ መዱ ሲላ፣ ስለ መዱ ሲላ ትንታኔ የሚሰጥበት ርዕስ ነው። ሲላ ማለት ቅጥያ ማለት ነው። ምን አሉ? ሱአል ማ ተዕሪፉ መድ ሲላ፣ የመዱ ሲላ ተዕሪፍ ምንነቱ ምንድነው? ወማ አቅሳሙሁ ክፍሎቹስ? ጀዋብ መዱ ሲለቲ የቅጥያ መድ የሚባለው ሁወ እሱም መዱን መድ ነው፣ መሳብ ነው። ኻሱን ልዩ የሆነ መድ ነው። ቢሲለቲ ሃኢ ዶሚሪ ከሃኡ ዶሚር ጋር በመቀጠል አለቲ ያችም ደግሞ ሃኡ ዶሚር ሊልሙፍረድ ልሙዘከሪ ልጋኢቢ ሩቅ ለሆነ ወንድ ነጠላ ለሆነ ማለት ነው። ለሱ አመላካችና ጠቋሚ እሱነትን የሚያመላክት ወይም ተውላጠ ስም የምንለው ሃኡ ዶሚር። ወሆ እሱም የንቀሲሙ ኢላ ቂስመይን ወደ ሁለት ክፍል ይከፈላል። አንደኛ መዱ ሲለቲን ሱግራ አነስተኛው የቅጥያ መድ፣ ወህሱም አላ የእትየ ላይ መጣ ነው። በዕደል ሃኢ ከሃ በኋላ ሀምዙን ሀምዘ ከሃኡ ዶሚር ከሃ በኋላ ሀምዝ የማይመጣበት የሆነው ነው። ሚስሉ ለሁ ማ ፊ፣ ለሁ ማ ፊ፣ አያችሁ ለሁ እዚህ ጋር እንደምታዩት ከሃኡ ዶሚር በኋላ ወይም ከስር ምንድን ነው ያለው? በትንሿ ዋው ሶጊር አለች አይደለ? ነዓም። ሌላኛው ኪታበሁ ወራአ ظህሪህ፣ ኪታበሁ ወ ነዓም። አሁንም ኪታበሁ ካለው ሀ ቀጥሎ ያለው ሀምዝ ሳይሆን ዋው ነው የመጣ አይደለ? ስለዚህ ከሀኡ በኋላ ሀምዝ የማይመጣበት የሆነው ምን ይባላል ነው? እሱ መዱ ሲለቲን ሱግራ አነስተኛው ትንሹ የቅጥያ መድ ይባላል። وهذا القسم ይህ ክፍል يلحق ይጠጋል بالمد الأصلي በመሰረታዊው መድ ይጠጋል። لأنه ምክንያቱ لا يجوز مده መሳቡ ስለማይቻል أكثر من حركتين ከሁለት እንቅስቃሴ በላይ መጨመር ስለማይቻል፣ ስለዚህ በመዱ ጠቢዒ ደረጃ ነው የሚሆነው ማለት ነው። ሁለተኛ መዱ ሲለቲን ኩብራ ትልቁ ወይም ከፍተኛው የቅጥያ መድ፣ ወሆ እሱም የእቴ ሊመጣ ነው በዕደል ሃኢ ከሃ በኋላ ሀምዘቱ ቀጥዕን ተነባቢ የሆነው ሀምዝ ማለት ነው። ሚስሉ ማ ለሁ አኽለደህ፣ አያችሁ ማ ለሁ አ እዚህ ጋር እንደምታዩት ከሃው ቀጥሎ ከስር ላይ ከዋው ሰጊራ ከላይ የመድ ምልክት እናያለን ማለት ነው። ይሄ የሚያመላክተው ምንድነው? ተጨማሪ መድ መደረግ አለበት ነው። ይሄ የሚመጣ መቼ ነው ተብሏል? ከሃው በኋላ ሀምዝ ማለት ነው። ተነባቢ የሆነ ሀምዝ ሲመጣ ነው። ማ ለሁ አኽለደህ ወሳቀሁ አሐድ። ወዩልሐቁ ሀዘ ልቅስሙ ይህ ክፍል ይጠጋል ቢልመድ ልፈርዕይ ቅርንጫፋዊ በሆነ መድ ማለት ከሁለት እንቅስቃሴ በላይ መጨመር የሚቻልበት የሆነ። ሌላኛው ክፍል አልመዱ ልፈርዕዩ ቅርንጫፋዊ የሆነ መድ ወይም መሳቢያ። ሱአል ማ ተዕሪፉ ልመድ ልፈርዕይ ቅርንጫፋዊ የሆነ መድ ምን ማለት ነው? ጀዋብ አልመዱ ልፈርዕዩ ሁወ እሱ መዱን ዛኢዱን ተጨማሪ የሆነ መድና መሳብ ነው። አላ ሐረከተይን ከሁለት እንቅስቃሴ በላይ የሚሳብበት ነው። ያም የሆነው ቢሰበብ ኢጅቲማዒ ሐርፊ ልመድ ሐርፉል መድ በመሰባሰቡ ምክንያት ቢሀምዚን አው ሱኩን በሀምዝ ወይም በስኩን። አንደኛ ሀምዛ አልመዱ ቢሰበብ ልሀምዚ በሀምዝ ምክንያት ያለው መድ ወሆ ነውዓን ለሁለት የሚከፈል ነው። አንደኛው አልመዱ ልዋጅቡ ልሙተሲል የተቀጠለው ግዴታ መድ የምንለው፣ ሁለተኛ አልመዱ ልጃኢዙ ልሙንፈሲል የተለያየው ፍቁድ የሆነው መድ ማለት ነው።
አንደኛው ምንድነው ያልነው? المد الواجب المتصل ምን ማለት ነው? سؤال ما تعريف المد الواجب المتصل የተቀጠለው የተያዘ የሆነው ግዴታ የሆነው መድ ምንድነው? جواب المد الواجب المتصل مد الواجب المتصل ብሎ ማለት هو እሱ ما يأتي ሊመጣ ነው። بعد حرف المد ከ حرف المد በኋላ ሊመጣ ነው። همز ሀምዝ متصل به በሱ የተቀጠለ የሆነ። እዚህ ጋር ልብ አድርጉ። أن يأتي بعد حرف المد همز ከ حرف المد ከመሳቢያው ፊደል ቀጥሎ ሀምዝ ሊመጣ ያም متصل به በሱ የተቀጠለ في كلمة واحدة በአንዲት ቃል ላይ مثل ምሳሌው شاء الملائكة سوء። እዚህ ጋር እንደምታዩት በመዱና በሀምዝ መካከል ያው ሌላ የገባ ሐርፍ የለም አይደለ? الملائ ተመልከቱ፣ ملائكة سوء። سؤال كم حركة يمد? ይሄ ምን ያክል ነው የሚሳበው? جواب يمد ይሳባል بمقدار أربع حركات እስከ አራት እንቅስቃሴ أو خمس ወይም እስከ አምስት ነው። في الوصل ያው ቀጥለን ስንቀራ ነው። والمختار ተመራጭ የሆነ እንደው أربع حركات እስከ አራት እንቅስቃሴ ነው። سؤال ጥያቄ هل هناك أمثلة أخرى እዛ ዘንዳ ተጨማሪ ምሳሌዎች ይገኛሉን? على المد المتصل جواب نعم وذلك مثل رحلة الشتاء يراءون السائل حنفاء جاء جزاؤهم والسماء ابتغاء يتساءلون يتساءلون። ሁለተኛ المد الجائز المنفصل የተለያየው ፍቁድ የሆነው መድ። سؤال ما تعريف المد الجائز المنفصل وما مثاله? የተለያየ የሆነው መድ አልጃኢዝ ምንድነው? ምሳሌዎቹስ? جواب المد الجائز المنفصل وهو እሱም أن يأتي أن يكون ሊሆን ነው። هو እሱም أن يكون ሊሆን ነው። حرف المد የመሳቢያው ፊደል آخر كلمة ከአንዲት ቃል መጨረሻ ላይ ይገኛል። ማን? حرف المد። والهمز ሀምዝ ደግሞ أول كلمة أخرى تليها ቀጥሎ ካለው ቃል ንግግር መጀመሪያ ላይ ይገኛል። ልብ በል፣ ሁለት ቃሎች አሉ አይደለ? የመጀመሪያው ቃል ላይ መድ አለ ማለት ነው። ቀጥሎ ካለው ቃል ደግሞ የመጀመሪያው መነሻ ላይ ምን አለው ማለት ነው? ሀምዝ አለው ማለት ነው። ነሕው ምሳሌ እስኪ እንመልከት። ቱቡ ኢለላህ አያችሁ፣ ቱቡ እዚህ ጋር ነው። አሁን ቱቡ የሚለው አንድ ቃል ነው። ኢለላሂ ደግሞ ሌላ ቃል ነው። ስለዚህ አወለ ከሊመትን ኡኽራ ተሊሃ ቱቡ የሚለውን ቃል ቀጥሎ ካለው ንግግር መጀመሪያ ላይ ሀምዝ ይገኛል ነው። ሌላኛው ኢዛ አራደ ኢዛ አንድ ቃል ነው። አራደ ደግሞ ቀጣይ ቃል መነሻ ላይ ሀምዛ አለ ማለት ነው። ቢማ አውሐይና ቢማ አውሐይና ቁ አንፉሰኩም ወፊ አንፉሲኩም። سؤال كم حركة يمد? ምን ያክል እንቅስቃሴ ይሳባል? جواب مقدار مده የሚሳብበት መጠን ልኬቱ أربع حركات أو خمس አራት ወይም አምስት እንቅስቃሴ ነው። والمختار أربع ነገር ግን ይሄም ተመራጩ እስከ ስንት ነው? እስከ አራት ነው። ويجوز ይቻላል مده መሳቡ بمقدار حركتين ወደ ሁለት እንቅስቃሴ። ለዛ ነው ምን የተባለው المد الجائز المنفصل جائز ፍቁድ ነው። ويلحق به በዚህ ይጠጋል في هذا الحكم በዚህ ይሄንን حكم ይሄንን ፍርድ በመሸከም مد صلة الكبرى ትልቁ የቅጥያ መድ ከሃው ضምር በኋላ ሀምዝ የመጣበት ያልነው ከላይ ማለት ነው። በሁለተኛው المد بسبب السكون በስኩን ምክንያት እንዲህ ወይ ደግሞ ፈርዒ የሆነው በሱኩን ምክንያት መዱ ፈርዒ የሆነ ቅርንጫፋዊ የሆነው መድ ማለት ነው። እሱ ደግሞ ويشمل المد اللازم والعارض للسكون ومد اللين መዱ ላዚምን መዱል ዓሪዱንና መዱል ሊን ሶስቱንም የጠቀለለ ነው ማለታቸው ነው። ማን የሚለው በሱኩን ምክንያት መዱል ፈርዒ የሆነው ማለት ነው። نعم المد اللازم መዱ ላዚም ስለሱ ነው። سؤال ما تعريف المد اللازم መዱ ላዚም ምንድነው? وما مثاله ምሳሌውስ? እዚህ ጋር ልብ አድርጉ ኢንሻአላህ። ጀዋብ መልሱ المد اللازم መዱ ላዚም የሚባለው هو እሱም ما جاء فيه በሱ ላይ የመጣ ነው። بعد حرف المد ከሐርፉ المد በኋላ የመጣ ነው። سكون لازم የማይላቀቀው የሆነ ሱኩን في حالة الوصل والوقف ቀጥለህ ስትቀራ ሆነ ወይም ወቅፈን ባደረክ ጊዜ ሱኩኑ ላዚም ነው፣ ከሱ የማይለያየውና የማይነጠለው ነው ማለት ነው። ነሕኑ ለምሳሌ الصاخة دابة الحاقة الطامة። سؤال كم حركة يمد ምን ያክል የሚሳብ? جواب يمد لزوما በግዴታነት ይሳባል። ست حركات እስከ ስድስት እንቅስቃሴ لجميع القراء ሁሎችም ቁራዎች በእነሱ መንገድ ማለት ነው። አንዱም ሳይለያዩበት ማለት ነው። ሌላኛውና አራተኛው المد العارض للسكون ለሱኩን የቀረበ የሆነ መድ። سؤال ما تعريف المد العارض للسكون وما مثاله؟ جواب المد العارض للسكون ለሱኩን የቀረበ የሆነው መድ هو እሱም أن يقع ሊገኝ ነው بعد حرف المد واللين ከሐርፍ المድና ከሊን በኋላ سكون عارض في الوقف በማቆሚያ ላይ የመጣ ለማቆም ተብሎ የመጣ ሱኩን ሊገኝ ነው። ያም ዓሪድ ከጊዜ በኋላ የመጣ في الوقف ማለት ምንድነው? أي عند الوقف በማቆሚያ ጊዜ ስናቆም ጊዜ ማለት ነው። مثل مآب العالمين አያችሁ الرحيم። سؤال كم حركة يمد ምን ያክል ነው የሚሳብ? جواب يجوز مده ይሄን መሳብ ይቻላል بمقدار حركتين أو أربع أو ست ሁለት እንቅስቃሴ ወይም አራት እንቅስቃሴ ወይም እስከ ስድስት እንቅስቃሴ። وذلك ይሄም في حالة الوقف عليه እሱ ላይ ሲቆምበት ነው ማለት ነው። ይሄ ያው ለሶስት ሁለት አራት እና ስድስት ያልነው ወቅፍ ላይ ስናቆም ነው። ለምሳሌ አሁን الحمد لله رب العالمين هكذا ስናቆም። أما إذا وصلنا ቀጥለህ ስትቀራማ ነው ቀጥለህ አያይዘህ የምትቀራማ ከሆነ فقد سقط سبب المد የምሰብበት ምክንያቱ ወደቀ ቀረ ማለት ነው። وأصبح المد طبيعيا መዱም ጠቢዕይ ነው፣ ሁለት እንቅስቃሴ ያክል ነው ማለት ነው። አያችሁ رب العالمين الرحمن الرحيم مالك يوم الدين አያይዘህ ምቀራ ሲሆን ማለት ነው። አያይዘህ ምቀራ ሲሆን ጠቢዕይ ነው የሚኖረው ማለት ነው። ملاحظة وينبغي ይገባል أن يسوي القارئ አንባቢው ሊያስተካክል بين المدود العارضة أثناء تلاوته በቁርአን ንባቡ መካከል ላይ ዓሪዳ የሆኑ መዶች ላይ የተስተካከለ ወይም በተስተካከለ መንገድ ሊያነባቸው ይገባል። ይህ ማለት ምንድን ነው? ይንገሩ። فإن كان يقرأ بالقصر በቀስር ከሆነ የሚቀራው فلتكن كل قراءته بالقصر ቂርአቱ በሙሉ በቀስር ሁለት ሐረካ ብቻ እየሳበ በዛው ልክ ይቅራ። وإن كان يقرأ بالتوسط በተወሱጥ ደግሞ ከሆነ فلتكن كل قراءته بالتوسط وهكذا መካከለኛ ከሆነ በመካከለኛው አድርጎ በጣም መድ እያደረገ ከሆነ መድ እያደረገ ይቅራ እንጂ አንዱን ቀስር አንዱን መድ አንዱን እያደረገ አይደለም። ስለዚህ ልብ ብሎ በተስተካከለ መልኩ በሚቀራበት አቀራር ደረጃውን ጠብቆ ያንብብ ነው። አንዱን የጎተተ አንዱን ቀስ ያለ አይደለም። የገባን ነው። ለምሳሌ الرحمن الرحيم مالك አያችሁ፣ አንዱን ደህና አድርጎ አንዱ ደግሞ እንደገና እንትን እያለክ በዚህ ልክ አይሆንም። ይልቁንም የተስተካከለ በዛ ልክ ይሁን ለማለት ነው። አምስተኛ መዱሊን፣ መዱሊን ነው፣ ገር ቀላል መሳቢያ የምንለው። سؤال ما تعريف مد اللين وما مثاله? مد اللين ምን ማለት ነው? ምሳሌውስ? جواب مد اللين هو እሱ ما يأتي واو أو ياء ዋው ወይም ያ ሊመጣ ነው። ساكنين ሳኪና የሆኑ وقبلهما በስተፊታቸው ደግሞ مفتوح ፈትሐ የሆነ ከዋው ስኩንና ወይም ከያ ስኩን በስተፊት ያለው ፊደል እነሱ ሳኪና ሆነው ቀዳሚያቸው ሐርፍ ደግሞ መፍቱሕ የሆነ مثل خوف عليه شيء አያችሁ ኸው ዋው ስኩን ما قبله ያው ኻ ፈትሐ ነው። عليه ያ ስኩን ما قبله ላ ምንድን ነው? ፈትሐ ነው። شيء ሲባልም በተመሳሳይ ማለት ነው። سؤال كم حركة يمد ምን ያክል ነው ይሄስ የሚሳብ? جواب يجوز مده بمقدار حركتين أو أربع أو ست። ይህን ያው ወቅፍ ላይ ነው። ይሄም ወቅፍ ላይ እስከ ሁለትም አራትም እስከ ስድስት ይቻላል ነው። ወስል ላይ ከሆነ እስከ ሁለት ነው ማለት ነው። እስከ ሁለት እንቅስቃሴ ነው። اقرأ السورة التالية ቀጣዩ ምዕራፍ አንብብ። ولاحظ ልብ በል ተመልከት። مد اللين فيها በሷ ውስጥ ያለው መዱሊን። قال تعالى بعد بسم الله الرحمن الرحيم لإيلاف قريش እዚህ ጋር አለ لإيلاف قريش نعم አለ። የት ቦታ ነው ያለው? ቁረይ ያ ስኩን ማቀል ምንድን ነው ያለው? ፈትሐ። ልብ አድርጎ ቃኢዳ በደንብ አድርገን ከላይ የሚነገረው ምንድነው ተዕሪፉ ምንድነው ካላችሁ በኋላ የሚነግረንን ማሕፈዝ አለብን። أن يأتي واو أو ياء ساكنين وقبلهما ماذا مفتوح ነው ያለ። ስለዚህ ፈትሐ ከዋውና ከያ ስኩን በስተፊት ያለው ፈትሐ ከሆነ እሱ ነው ማለት ነው። አያችሁ ቁርአው ማለት ነው። لإيلاف قريش إيلافهم رحلة الشتاء والصيف ከዚህ ጋር አለ نعم والصيف ሲባል فليعبدوا رب هذا البيت እዚህ ጋር አለ نعم የት ላይ هذا البيت نعم الذي أطعمهم من جوع وآمنهم من خوف እዚህ ጋር نعم የት ቦታ ላይ خوف የሚለው ላይ ማለት ነው። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።